እናወራበታለን። እዚህ የሆነ እኮ ምንም አትሰራም፣ ራስህን ትጎዳለህ። የምታስበው ነገር ራሱ ሌላ ነገር ነው። ምንም ጥቅም እኮ የለውም እዚህ የመቆየት።
ችግር የለውም፣ በቃ እንሄዳለን። እሺ ዛሬ ደሩና ነገ እንሄዳለን።
እኮ እንሄዳለን እንሄዳለን። እንዴ እዚህ ጥለናችሁማ አንሄድም። የምር ይሄ ነገር በቃ መቋጨት አለበት እስከ መጨረሻው ማለት ነው።
በዚሁ እናድራለን።
እዛ ያለው ነገር ተስተካክሏል። የሉ እንዳትዋሽኝ በእናትሽ
እኔ አንተን ለምን ደሞ ሲጀመር ማለት ነው አዎ ተስተካክሏል።
እኮ ተስተካክሏል ወይ? እሺ።
ሁሉ ነገር ጨርሰናል ማለት።
እርግጠኛ ነሽ?
ባይስተካከል እኔ እንዴ እናንተን አደጋ ላይ ልከት ነው እንዴ ይዣችሁ የሚሄደው ስታስበው ማለት ነው። ሁሉ ነገር ተስተካክሎ አልቋል። እግዚአብሔር ይመስገን። በዚሁ ይቀጥል። መጨረሻው ደግሞ እግዚአብሔር ያሳምረውና ሲጀመር ማለት ነው የሆነ ችግር ቢኖር እኔ ለምን እመጣለሁ ስታስበው።
ሲጀመር አንተ ችግሩን እኮ መጋፈጥ ነው ያለብህ፣ መራቅን የለብህም።
አሁን ሲጀመር ምንም ችግር የለም። በቃ ሰላም ነው።
አሁን ችግር የለውም። በጠዋት
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ተከታታዮች፣ እነዚህ ድራመኞች፣ እነዚህ prank ኦች፣ እነዚህ እና ሩታ እንግዲህ ሚዲያውን በተለያየ ነገር እያወዛገቡት ይገኛሉ። እንግዲህ ዛሬ አብርሽና ሩታ እውነት ለመናገር በጣም አናደውኛል። እውነትን ከመናገር ወደኋላ አልልም። ለእነሱ የምታለቀልቁ አጨብጫቢዎች አፋችሁ የምከፍቱ ስከፍቱ ውላችሁ እደሩ። እውነት ከመናገር ወደኋላ አልልም። ዛሬም ነገም እንግዲህ ዛሬም አንድ ነገር ለማለት ነው የመጣሁትኝ። እነዚህ እንግዲህ ታዋቂ በቅርብ ቢሆንም ወደ ሚዲያ የመጡት ታዋቂ YouTuber ኦች ናቸው፣ famous ኦች ናቸው። የሚናገሩት ንግግር ባይጥምም ለእናንተ ይጥማል፣ famous ስለሆኑ ማለት ነው። እና እናንተ እውነትን ነው ይዛችሁ መጓዝ እንጂ ውሸት ነገር ውሸት ነው፣ fake ነገር fake ነው። የምሬን ነው፣ የትም አያዛልቅም። እና አንድ ለማለት የፈለግኩት ነገር አለ። እሱ ምንድነው? እነዚህ ልጆች ውድ ቤተሰቦቼ በጣም አድናቂ ያላቸው ከትልቅ ሚዲያ እስከ ትንሽ ሚዲያ በቅርብ ቢሆንም ወደ ሚዲያ የመጡት ብዙ እይታ አላቸው። እና እነዚህ የፈመሱ ሰዎች ከነሱ ምን እንማር? አንድነትን፣ ፍቅርን፣ ፖለቲካን፣ ሃይማኖትን፣ ዘረኝ ምን እንማር? ማለቴ ከሩታ ነው የሚጀምረው፣ ከአብርሽ አይደለም። አሁንም ከሩታ ነው። እና ሩታ ከመጀመሪያ step ጀምሮ እስከ መጨረሻ ሴትነትን የተከተለ ነገር አይደለም እያካሄደች ያለችው እዚህ ጋር። የፈለጋችሁትን በሉ፣ ሀቅ ሀቅ ነው። እንደናንተ ሩታዬ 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 ማለት አቅቶኝ አይደለም። ለምን እንደናንተ ዶላር መሰብሰቢያ ወይ ደግሞ ለ idea ወይ ደግሞ ሩታ ቅሽር፣ ሩታ ማር፣ ሩታ ጀግና፣ ሩታ አንበሳ ማለት አቅቶኝ አይደለም። እንደናንተ ግን ሀቋን ስናገር ህሊናዬ ስለሚያርፍ ነው። የመሰለኝን ነገር ስናገር ህሊናዬ ስለሚያርፍ ነው። እረፍት ስለሚኖረው ነው ለህሊናዬ። እና ለህሊናችሁ ኑሩ፣ ለሰው አትኑሩ። It's okay። እና ለማለት የፈለግኩት ኤዱ ማለት ትልቅ እህቱ ናት፣ እንደ እናቱ ናት፣ የትልቁ ትልቅ ናት። በኤዱ ምክንያት ነው ሩታ ጋር ሊተዋወቁ ኤዱ ቤት መጥቶ ነው አዲስ አበባ ኮንዶሚኒየም እዛ አይታው ነው ሩታ ቪዲዮቸውን አያለው ከፍቅር ጋር የሚሰሩትን። እዚህ እኛ ጎረቤት ይመጣል፣ የጎረቤታችን የሴትየዋ ጎረቤት የኤዱ እህት ወንድም ነው በማለት ቡታጀራ ድረስ በመምጣት እግሩ ላይ ወድቃ የሴትነትን ወግ አዋርዳ አፈቀርኩ አበርኩ ብላ እንደዛ ሆነች። ማይቀየር ነገር የለም። በሂደት ፍቅር ተቀይሮ አብርሽም ይወዳት ጀመረ። በመቀጠል እንግዲህ ወንድሟ ማንም ሰው ቢሆን እዚህ ጋር እንድታቁልኝ የምፈልገው እህትሽ ወንድምሽ ለአንቺ ክፉ ነገር አስቦ አይደለም። የምሬን ነው የምነግራችሁ። ለእናንተ ክፉ ነገር አስቦ አይደለም። እህትሽ ወላ ወንድምሽ ወላ ማንም። ሩታ አንድ ጊዜ እንግዲህ የሆነች ልጅ አብርሽን አፈቀርኩ ብላ በመጣች ሴት ምክንያት በተደጋጋሚ አይኗ በርበሬ እስኪመስል ድረስ ሩታ ስታለቅስና ስታዝንና ስትከፋ ወንድምየው ስላየ ቪዲዮ ማቆም አለብሽ፣ ከሱ ጋር መሆን የለብሽም ብሎ አላት። በቃ ይሄ ደግሞ ማንኛውም ቤተሰብ የሚያደርገው ነገር ነው። አዝነሽ ማየት አንፈልግም፣ በቃ ከዚህ ነገር ማቆም አለብሽ አላት። ቤተሰቧ ነው፣ ወንድሟ ነው። ወንድሟ ላይ እኔ ብዙዎቻችሁ ስዝቱ ስትሳደቡ X ስታደርጉ እኔ ወንድሟን ምንም አልተናገርኩም። ለምን? እውነት ከአንድ ሰው ጎን ብቻ አይደለም። እውነት ከማን ጋር እንዳለ አይታወቅም። እና እናንተ ገና ለገና በአንድ ሰው step ብቻ ሄዳችሁ እከሌ ጥሩ ነው እከሌ መጥፎ ነው ማለቱ ጥሩ አይደለም። እና ሩታ ስህተት ነው የሰራሽው። ምክንያቱም አላገባሽም፣ ሽማግሌ አልተላከም፣ በሰርግ አልተጋባችሁም። በእናንተም እኮ በእኛ ኒካህ እንደሚባለው ኒካ ሳይደረግ የሚገናኝ ሰው ሀራም ዚና እንደሰራ ነው የሚቆጠረው። በእናንተም ደግሞ ዚና እንደሰራ ነው የሚቆጠረው ካለ ቃል ኪዳን ይመስለኛል። እና ለምንድን ነው እሺ ሰው ከአንቺ ምን ይማር? ለምሳሌ ወጣቱ people ምን ይማር ከእናንተ እስቲ ንገሪን ማለት ነው። ማለት ወንድሜ ያልፈቀደምና ይዘኸኝ ጥፋና የሆነ ቦታ አስቀምጠኝ። እንግዲህ ባልና ሚስት ሆናችሁ እየኖራችሁ ነው በዚች kitchen እንግዲህ አብራችሁ ነው የምተኙት ከካሜራ ጀርባ።
እንግዲህ መቼም በፊት አባይ ሚዲያ ላይ ቀርባችሁ ሳንጋባ ምንም አይነት ግንኙነት አናደርግም ብላችሁ ቃል ሰጥታችሁ ነበረ። ወጣቶች ነን ምንም አንነካካም ከጋብቻ በፊት ብላችሁ ነበረ። አሁን ግን ከመነካካትም አልፋችሁ ተርፋችሁ በአንድ ነው የምትኖሩት። እና ይሄ ነገር ምን ደረሰ? በእርግጥ የዩቱብ ብር አለ፣ በየወሩ አንዳንድ ሚሊዮን ይወርዳል፣ በዛ ይበላል፣ ይጠጣል፣ ይጨፈራል። ግን ይሄ እስከ መቼ ያደርሳል? አንድ በዛ በጣም አናደሽኛል ሩታ። ሴቶች ከአንቺ ምን ይማሩ? ዝቅ ብለሽ አፈቀርኩ ብለሽ እንደዛ ስቅስቅ ብለሽ አልቅሰሽ ሰው ሀገር ድረስ መጥተሽ እንደዛ ሆንሽ። እሺ ብለን ዝም አልን። ያው ፍቅር ወንድ ሴት አይልም ብለን አደለ እንዴ? መልሰሽ ደግሞ ይዘኸኝ ጥፋና አብረኸኝ ኑር ማለት ይሄ ትንሽ ይከብዳል። አሁን አብርሽ ለአንቺ ብሎ አንቺን ላለማስለቀስና ስለወደደሽ ፍቅር ስላገረሸበትና ነው እንጂ ተከትሎሽ የሄደው ይሄ ልጅ ወንድ ልጅ ነው። ሴት የላከው ሞት አይፈራም። ሞትም ቢሆን አስፈረትሽበት ማለት ነው። እና እዚህ ጋር ካሜራማኑ በጣም ቤተሰብ ስለተጨነቀ ካሜራማኑ ቤታቸውን አሳየን ብለውት ይዟቸው መጣ። ሲመጡ ለምን መጣችሁ? ለምን ይዛቸው ትመጣለህ? ለምን መጣችሁ ብሎ እሪ በቃ እነሱ class ዘግተው ለብቻቸው በቃ ፏ ብትን ማለት ነው የፈለጉት። ሰው አይፈልጉም። የዩቱብ ብር ይወርዳል በየ25 ቀኑ ያችን መዘዝ እያደረጉ ቤት ኪራይ እየከፈሉ እየተዝናኑ ዩቱብ እየሰሩ እንደዚሁ ነው መቀጠል የፈለጉት። አብርሃም እዚህ ጋር ቡታጀራ ላይ የራሱ የሆነ ስራ አለው። ፍቅር ማናት ይችም ሩታ ተብዬዋም የራሷ የሆነ ስራ ትምህርት አላት። ይሄ ነገር እስከ መቼ እንደዚህ ይቀጥላል ነው። እና እህትየው ልክ ናት። ይሄ ነገር እስከ መቼ ይቀጥላል? ህይወት ይቀጥላል። ስህተት ነው የሰራኸው። እስከ መቼ ተደብቀ? የመጣው ነገር ቢመጣ ራሱ መጋፈጥ ነው ያለብህ። እስከ መቼ ድረስ ተደብቀ? ይሄ ነገር ስህተት ነው። በቃ ወንድሟ ጋር ትንሽ እንደውም ስጠፉ ነው ነገሩ የተባባሰው አለች። ይዘሃት ስጠፋ እውነትም ይሄ ነገር ሴት ልጅ ካለ ፍላጎቷ ሚስትህ አይደለችም፣ ወረቀት የለህም፣ የኒካ ወረቀት የለህም። ካለ ፍላጎቷ ይዘህ መጥፋት መሰወር ማለት ያስጠይቃል በህጉ ከሄድን እና ቤተሰቦቿ መክሰስ ይችላሉ። እና ይዞ ጠፋ ካለ ፍላጎቷ መሰወር ራሱ ይሄ ትልቅ ወንጀል ነው በነገራችን ላይ። እና ይሄንን በማስመልከት እንግዲህ ቤተሰቦቿ ወይም ቤተሰቦቹ በጸባይ በመያዝ ነገሮች እንዲስተካከሉ አድርጋ ትልቅ እህት እንደ እናት ናት የሚባለው እውነት ነው በነገራችን ላይ። እና እሱም ብላ አክብራ እዛ ድረስ ስትመጣ ለምን መጣሽ? እንዴት ትመጫለሽ? አልሄድም፣ እኛ እንመጣለን እናንተ ሂዱ አይባልም። እስከ መቼ ተሸሽገ? ሽማግሌ መላክ ካለበት ይላካል፣ ይቀበላሉ። እሰዮ ሰርጋችሁን ሰርጋችሁ ትኖራላችሁ። አይ አይሆንም ብለው ሽማግሌ አሳፍረው ከመለሱ ኻላስ የራስን ህይወት ትኖራለች፣ የራሷን ህይወት ትኖራለች። አለቀ። እና ለሴት ብላችሁ ነገ ስትቀር ለምትቀር እናት መተኪያ ለሌላት አባት መተኪያ ለሌለው በሴት ባትቀይሩ፣ የቤተሰቦቻችሁን ሕሊና ባታቆስሉ፣ ቤተሰብ ባያዝንባችሁ። እውነቴን ነው። ቤተሰብ ያዘነበት ትዳር መጨረሻውም ሰላም የለውም። አትወልዱም፣ አትስሙም፣ በረከት አይኖረውም። ጥሩ አይደለም። ለ idea ከሆነ ድራማ ከሆነ it's okay። ሲጀመር ይሄ class እዛው ቡታጀራ ውስጥ ነው። ትላንትም ቪዲዮ ሰርቻለሁ እና በጣም ነው የሚያስጠላ። እውነቴን ነው። እውነት አስመስላችሁ ትመጡና መጨረሻው ከጀርባው ሲጣራ prank ተነጋግረን ነው፣ ለድራማ ነው፣ ለዩቱብ ብለን ነው የምትሉት ልክ እንደነማማ ጨቤ። እና ከዚህ ድርጊታችሁ ተቆጠቡ። ቢያንስ እንኳን ለተመልካች respect ይኑራችሁ። የምሬን ነው። እና በጣም ነው የምታስጠሉት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለሚዲያ ቢያንስ ጥሩ ጥሩ ነገር አስተማሪ የሆነ ነገር ሰዎች ከእናንተ የሚማሩበት ነገር ብትለቁልን፣ በቃ የምሬን ነው። በቃ ጥሩ ነገር በቃ ምንም ብለቁ ስለሚታይላችሁ እና በዚህ መልኩ በዚና ሳትጋቡ ይዘኸኝ ጥፋና አብረኸኝ ኑር፣ ከቤተሰብ ተሰውረህ እንደዚህ አድርገህ ብሎ ልጁን ከቤተሰብ አርቆ ከስራ ከትምህርት አፈናቅሎ አፍኖ አንድ ቦታ ማስቀመጥ ይሄ ከመድፈር አይተናነስም። የምሬን ነው። እና እህትየውንና ወንድምየውን ኤፍሬም የምትወቅሷላችሁ ምን አረጉ እነሱ? እነዚህ እኮ ቤተሰብ ናቸው፣ ተጨንቀው ነው ሂደው በመጠየቃችሁና ኤዱዬ ደግሞ ነገሮቹን እንዲስተካከል ስላደረግሽ ጓደኛህም በጣም ደስ የሚል ነገር ነው። መልካምነት ለራስ ነው። በጣም ደስ ይላል። በዚሁ ቀጥሎ ወዳችኋለሁ።